አድማጮቻችን፣ የጥያቄው መልስ ዝግጅታችን የሚያተኩረው በቅርቡ በኢትዮጵያ ፌዴራላዊ ብሔራዊ መረጃ ደህንነትና በፌዴራል ፖሊስ እንዲሁም በኢትዮጵያ ቴሌቪዥን ተዘጋጅቶ የተሰራጨው ጂሃዳዊ ሀረካት ስለተባለው ፊልምና በሽብር ተጠርጥረው በእስር የሚገኙ የሙስሊም ማህበረሰብ ጥያቄ መፍትሄ አፈላላጊ ኮሚቴ አባላትና ጋዜጠኞች ጉዳይን የተመለከተ ነው። ለጥያቄዎቻችሁ መልስ ሊሰጡ አቶ ሙሉጌታ አረጋዊ የሕግ ባለሙያ ከአዲስ አበባ መስመር ላይ ይገኛሉ። አቶ ሙሉጌታ አመሰግናለሁ።
እኔም አመሰግናለሁ ትዝታ።
እሺ፣ እስቲ እንደው ለመንደርደሪያ እንዲሆን በቅድሚያ እርስዎ እነዚህ በሽብር ተጠርጥረው እስር ቤት ስለሚገኙትና ስለዚህ ስለቀረበው ፊልሙን ሲያዩ የተገነዘቡት ምንድን ነው ከህግ አንጻር?
እንግዲህ ፊልሙ የሚያሳየው የተለያዩ ሰዎች by the way እኔ በግል አላውቃቸውም፣ ከእነሱ ጋር ምንም ግንኙነት የለኝም፣ ጓደኞቼም ወይም ጸበኞችም አይደለንም እና እንደ ማንም ሰው ነው እኔ ፊልሙን ያየሁት። ፊልሙን ስታዩ የተለያዩ ሰዎች የተለያየ ወንጀል ሰርተናል ብለው ሲናገሩ ነው የምትሰሚው። በአጠቃላይ ምንድን ነው እዛ ፊልም ላይ የሚያስቸግርሽ? እነዚህ ሰዎች በአሁኑ ሰዓት እስር ቤት ውስጥ ሆነው ጉዳያቸው ፍርድ ቤት ውስጥ በመታየት ላይ ያሉ ሰዎች ናቸው እና ጠበቆቻቸው ሲናገሩ እንደሰማሁት ፍርድ ቤት ውስጥ ቀርበው እኛ ንጹሐን ነን፣ ወንጀል አልሰራንም እንደተናገሩ፣ ፊልሙ ላይ ያየሁት ግን ወንጀል ሰርተናል ብለው ሲናገሩ ነው እና ግራ የሚያጋባ ነገር እንደሆነ ነው።
እነዚህ ሰዎች በፍርድ ሂደት ላይ እያሉ ፊልሙ መቅረቡ ከህግ አንጻር ትክክል ነው? ምክንያቱም የተያዙትም በኢትዮጵያ ፍርድ ቤት ነው፣ የተከሰሱት በኢትዮጵያ ፌዴራላዊ መንግስት ነው። የቀረበውም ደግሞ በኢትዮጵያ ፌዴራላዊ ምርመራ ቢሮና እንዲሁም በኢትዮጵያ ቴሌቪዥን ነው። ከህግ አንጻር ይሄን እንዴት ይመለከቱታል እርስዎ?
አሁንም ሁለት ነገር ነው ያለው። በመጀመሪያ ደረጃ እነዚህ ሰዎች ፍርድ ቤት ቀርበው ጥፋተኛ አይደለንም ብለው እንደተከራከሩና በመከራከር ላይ እንዳሉ ነው ጠበቆቹ የሚናገሩት። አሁን ፍርድ ቤት ቀርበው ጥፋተኞች አይደለንም ብለው ከሆነ እንዴት ነው ፊልሙ ላይ ጥፋተኞች ነን ብለው የተናገሩት? ፊልሙ ላይ ጥፋተኞች ነን ብለው ለመናገር ለምን ፈለጉ? ተናግረው ከሆነ ማለት ነው። እና በሁለቱ ፍርድ ቤት በሚካሄደው የፍርድ ቤት ሂደትና ፊልሙ ላይ የታየው ግጭት አለበት። አንድ ለምሳሌ ፍርድ ቤት ቀርበው አምነው ቢሆን ኖሮ፣ አዎ ጥፋተኛ ነን ብለው ቢሆኑ ኖሮ የፊልሙ ለሕዝብ መቅረብ ብዙ ችግር ባልኖረው ነበር። ምክንያቱም አንድ አይነት ወሬ ስለሚሆን ፍርድ ቤትም ውስጥ ጥፋተኛ ነን ካሉ ካመኑ ማለት ነው። ያ ያመኑት ነገር በፊልም ቢቀርብ ብዙ ከባድ ችግር የሚያመጣ አይመስለኝም። አንድ ግን እነዚህ ሰዎች ጥፋተኞች አይደለንም፣ ወንጀሉን አልሰራንም ብለው ፍርድ ቤት በሚከራከሩበት ሰዓት በአንጻሩ ቪዲዮ ላይ ጥፋተኛ ነን፣ ወንጀል ሰርተናል፣ ሽብር ልንሰራ ዝግጅት ላይ ነበር የሚል ፊልም ላይ መቀረጻቸውና እሱ ለሕዝብ መተላለፉ I think ችግር የሚፈጥር ይመስለኛል።
ከኢትዮጵያ ህገ መንግስት አንጻር ችግሩ ምንድን ነው? በህገ መንግስቱ አጣቅሰው ቢያስረዱን።
እሺ፣ ችግሩ ምንድን ነው? እንግዲህ በኢትዮጵያ ህገ መንግስት መሰረት አንድ ሰው በፖሊስ ቁጥጥር ስር ከዋለበት ሰዓት ጀምሮ ፍርድ ቤት ቀርቦ ወንጀለኛ ነህ እስኪባል ድረስ ያ የታሰረው ግለሰብ ንጹህ ነው ተብሎ ነው የሚታሰበው። ይሄ አንቀጽ 20 ላይ የተቀመጠ ነው እና ምንድነው ስትታሰሪ መጀመሪያ ፖሊስ ሲያስርሽ ለምን እንደሚያስርሽ ይነግርሻል። በሚገባሽ ቋንቋ ምክንያቱን ያስረዳሻል። ከዛ በኋላ ሲያስርሽ ያለመናገር እድል እንዳለሽ ወይም መብት እንዳለሽ ይነግርሻል። ብትናገሪ ግን የተናገርሽው ነገር ፍርድ ቤት እንደ ማስረጃ ሆኖ አንቺ ላይ ሊቀርብ እንደሚችል ይነግርሻል። ከታሰርሽ በኋላ በ48 ሰዓታት ፍርድ ቤት የመቅረብ መብት አለሽ። በ48 ሰዓት ፍርድ ቤት ባትቀርቢና ለምን እንዳልቀረብሽ ምክንያት የማይቀርብ ከሆነ ባሳሪሽ እንድትቀርቢ ወይም ፍርድ ቤት ዳኛ ፍርድ ቤት እንድትቀርቢ እንዲያዝ ወይም habeas corpus የምንለው ተጠቃሚ እንድትሆኚ ዳኛ ጉዳይሽ እንዲያይልሽ አቤቱታ የማቅረብ መብት አለሽ። ከዛም አልፎ ፍርድ ቤትን ከቀረብሽ በኋላ በዋስ የመፈታት መብት የታሰርሽበት ጉዳይ ዋስ የሚያስከለክል ካልሆነ። አሁን ከፍርድ ቤት ከቀረብሽ በኋላ ጉዳይሽ በአብዛኛው በግልጽ ፍርድ ቤት እንዲታይ በጣም በተወሰኑ ዝግ ችሎት ካልሆነ በስተቀር፣ ከዚህም ውጭ የተከሰስሽበት ጉዳይ በዝርዝር እና በጽሁፍ የማየት፣ ምስክሮች ቀርቦብሽ ከሆነ ምስክሮቹን የመጠየቅ፣ ራስሽን ያለ መወንጀል መብት፣ ካልፈለግሽ ፍርድ ቤትም ቀርበሽ ላትናገሪ ትችያለሽ። ተናገሪ ብሎ የሚያስገድድሽ ሰው የለም። ከዚህ ባለፈ የሚቀርብብሽ ማስረጃ የመጠየቅ፣ ምስክሮችን የማፋጠጥ የመጠየቅ፣ ጠበቃ መንግስት እንዲያቆምልሽ አንቺ ካልቻልሽ ማለት ነው፣ የሚገባሽ ቋንቋ የሚናገር አስተርጓሚ እንዲኖርሽ እና መጨረሻ ውሳኔ ከተሰጠ በኋላ ውሳኔውን ይግባኝ ማለት የማይስማማሽ ከሆነ አሁን እነዚህ መብቶች አሉሽ። እነዚህ መብቶች ለምንድን ነው የተሰጡት? የወንጀል ህግ ምን ይላል? ወንጀል ተሰራ ሲባል ሁለት ፓርቲዎች ናቸው ያሉት። አንዱ ወንጀል ሰራ የተባለው ግለሰብ ነው። ሁለተኛው ደግሞ ወንጀል የሰራውን ለመቅጣት የሚቀርብ ወይም የሚከራከር መንግስት ማለት ነው። So የወንጀል ህግ በመንግስትና ወንጀል ሰራ በተባለው መካከል ያለ ጭቅጭቅ ስለሆነ፣ መንግስት ደግሞ በተፈጥሮ በጣም ኃይለኛ ስለሆነ፣ ሁለቱ ፓርቲዎች እኩል ስላይደሉ በተቻለ መጠን የወንጀል ክርክር ወይም ሂደት ተከሳሹን ሊደግፍ በሚችል መልኩ እንዲካሄድ ነው። እንግዲህ ይሄ presumption of innocence ወይም የታሰረው ሰውዬ ጉዳዩ እንደዚህ በ process ኡ due process of law ተከትሎ ተገቢ የፍርድ ሂደት ጨርሶ ጥፋተኛ መሆኑን ከምክንያታዊ የሆነ ጥርጣሬ ውጪ እስኪረጋገጥ ድረስ ንጹህ ነው ተብሎ እንዲታይ የሚፈለገው። እና ምክንያቱም ይህ ነው እንደነገርኩሽ፣ አንድ መንግስት ኃይለኛ ነው፣ ግለሰቡን ሊጨፈልቀው ይችላል። ሁለተኛ ደግሞ በስህተትም ታስሮ ሊሆን ይችላል። For that matter ገብቶሻል። ወንጀል የሰራው ሌላ ሆኖ የታሰረው ሌላ ሰው ሊሆን ይችላል። So ፍትህ ምን ይጠይቃል? ንጹህ ሰው እንዳይነካ ግን ወንጀል ሰርቶ እንዳያመልጥ፣ መንግስትም ንጹህ ሰውን እንዳይነካ። ስለዚህ መሀል ላይ ሰውየው ሲታሰር በተለይ ንጹህ ቢሆን ነው ጉዳት እየደረሰበት ስለሆነ ያ ጉዳት በተቻለ መጠን ለማለዘብ ወይም ብቻ ለማስቀረት ነው እነዚህ የጠቀስኩልሽ መብቶች የሚኖሩት። እና ይሄ በአጠቃላይ ነው እንግዲህ ይሄ መብት ሁሉ የተሰጠው ለምንድን ነው? ንጹህ ነው ተብሎ እንዲገመት ህጉ አስቀድሞ ስላዘዘ ነው።
እሺ አቶ ሙሉጌታ፣ እንግዲህ ያው በህግ ሂደት እስከሚታይ ድረስ አንድ ሰው በወንጀል ቢጠረጠርም ንጹህ ነው የሚል ግምት መኖር እንዳለበት ነው የጠቀሱልኝ። ሌላው ዝግ ችሎት የሚል አንስተዋል። ስለምንወያይባቸው በሽብር ስለተጠረጠሩ የሙስሊም ማህበረሰብ አባላት በፍርድ ቤት የተናገሩት ንጹህ ነን፣ ይሄን ወንጀል አልሰራንም ነው። ነገር ግን በዚህ ፊልም ላይ የተናገሩት ደግሞ እንደሰሩ ነው የሚል ነገር አንስተዋል። ወደዛ እንመለስበታለን። የአድማጮችን የጥያቄ ጊዜ አልሻማና ከኤድመንተን አቶ አስፋ መስመር ላይ ይገኛሉ። አቶ አስፋ ጤና ይስጥልኝ። ያቅርቡ ጥያቄውን ለአቶ ሙሉጌታ።
እሺ ትዝታ፣ አመሰግናለሁ ለሰጠኝ ጊዜ። ደግሞ እንግዳችሁም ደግሞ አመሰግናለሁ ጊዜውን ሰውቶ ይህንን ቃለ መጠይቅ መልስ ለመስጠት ስለቀረበ። የኔ የመጀመሪያ ጥያቄ ቀደም ሲል በኢትዮጵያ ሙስሊሞች በኩል በተነሳው ክስ መሰረት ነው ማቅረብ የምፈልገው። መጀመሪያ የኔ ጥያቄ ከመጀመሪያውኑ ከዓመት በፊት በአወሊያ መስጊድ ችግር ተነስቶ ኮሚቴዎች ተቋቁመው ከመንግስት ጋር እንዲደራደሩ ህዝብ ወክሏቸው ነበረ። በዚያን ሰዓት እነዚህ አሁን በእስር ቤት ያሉት ግለሰቦች መንግስት ራሱ አቅርቦ ተደራድረው እንደነበረ ሁላችንም እናስታውሳለን። በዚያን ሰዓት ይዘው የቀረቡት ሰላማዊ ጥያቄ ነው። የተሰጣቸው መልስ ስላላረካቸው ወደ ህዝብ ተመልሰው ጥያቄያቸውን እንደሲቀጥሉ ነው terrorist ወይም አሸባሪ ተብለው የተከሰሱበት እነዚህ ሰዎች። ነገር ግን መንግስት በዚያን ሰዓት አሸባሪ መሆናቸውን ካወቀና ካረጋገጠ ለምን በዚያን ሰዓት ከነዚህ ሰዎች ጋር ድርድር ፈጠረ? መንግስት የፈለገውን ጥያቄ መልስ ስላልተቀበሉ ህዝቡ የሚፈልገውን ደግሞ ወደ ህዝቡ ይዘው ስለቀረቡ እነዚህ ግለሰቦች ከመንግስት ጋር ስላልተስማሙ መንግስት ተመልሶ ከድርድር በኋላ አሸባሪዎች አላቸው። እና አሁን ፍርድ ቤቱ በእነዚህ ሰዎች ነጻ አድርጎ የማውጣት ምን ያክል ችሎታ አለው ነው። ሁለተኛው ጥያቄ ቀደም ብለን ስንመለከት እንደው ካለፉት 21 ዓመት ጀምሮ መንግስት ሁልጊዜ ሰው ግለሰቦችን በሚከስበት ሰዓት በፍርድ ቤት ዳኝነት እንኳን አንዳንድ ትንሽ ከመንግስት አሰራር ወጣ ያሉ ዳኞች እንኳን የሚፈርዱትን ህግ ራሱ መንግስት ሽሮ በነጻ የወጡትን ግለሰቦች ወደ እስር ቤት ሲያስገባ እናይ ነበረ። ግን በአጭሩ እነዚህ ግለሰቦች በፍርድ ቤት ቀርበው ክርክር እየተካሄደ እያለ በሀገሪቱ ያለው መንግስት ህግ አለ ብሎ ያቀረበውን ህግ ራሱ ጥሶ የእነዚህ ሰዎች በፍርድ ቤት ወንጀለኛ ተብሎ ሳያረጋግጥባቸው እንዴት እነዚህን ሰዎች ለህዝብ አሳልፎ ወንጀለኛ ናቸው ማለት ይችላል? ያለፉትን ተውና በአሁኑ ሰዓት ሁሉ እንዴት ነው ህዝቡ መንግስትን አምኖ ህግ አለ የህግ ስርዓት አለ በሀገሪቱ ብሎ ሊያምን የሚችለው? አመሰግናለሁኝ።
እሺ አቶ አስፋው፣ ሁለት ፈርጅ ያለው ጥያቄ ነው። ቀደም ብሎ ጠቀስ ጠቀስ አድርገውታል። ስለ ፍርድ ሂደትና ስለ ግለሰቦች መብት ነውና መንግስት ተአማኒ ይሆናል ወይ በህዝብ ፊት የሚል መሰለኝ ተጨባጭ ጥያቄያቸው።
እሱንና መንግስት መጀመሪያውኑ እስልምና ሃይማኖት ተወካዮች ጋር እንደተደራደረ እናምናለን፣ መለስ በነበረበት ሰዓት ማለት ነው። ከመንግስት የተሰጣቸው መልስ ስላልተስማሙበት ብቻ ጥያቄያቸውን በህዝብ ጋር ቀጠሉ። ከዚያም በኋላ ነው አሸባሪ ብሎ የወነጀላቸው። ይህንን ሲል መንግስት እንዴት በአንድ ምላስ ሁለት ነገር ይናገራል ነው ጥያቄ።
አድማጮች፣ የዚህ ዝግጅት ክፍል 2 በነገ ምሽት ስርጭታችን ይቀርባል። እንድትከታተሉ ከወዲሁ እንጋብዛለን።
የምትከታተሉት የአሜሪካ ድምጽ ራዲዮ ጣቢያን ነው። ዝግጅቶቻችንን በ25 እና በ31 ሜትር ባንዶች በአጭር ሞገድ ማግኘት ትችላላችሁ።
ሶማሊያ ውስጥ ከአልቃይዳ ጋር ግንኙነት ካላቸው ነውጠኞች ጋር በሚካሄደው የጸረ ሽብር ጦርነት የዩናይትድ ስቴትስ አጋር የሆነችው ኢትዮጵያ ስለ ሙስሊም ጽንፈኝነት የሚተርክ የሆነ ጥናታዊ ፊልም በቴሌቪዥን ማሳየቷ ሀገሪቱ ውስጥ የሃይማኖት ብጥብጥ እንዳይከሰት ስጋት ፈጥሯል ይላል ጋዜጠኛ ዊልያም ዴቪድሰን። የብሉምበርግ ጋዜጠኛው በዚህ ትናንት ባቀረበው ዘገባ በጠቅላላው ሕዝብ አንድ ሶስተኛው የሆነው የእስልምና ተከታዮች ባሉባት የአፍሪካ ቀንድ ስትራቴጂካዊቷ ሀገር ኢትዮጵያ መንግስታዊ ቴሌቪዥን ለምን የሃይማኖት ውጥረት ይፈጥራል ሲል ይጠይቃል። ሰለሞን ክፍሌ ያቀርበዋል።
በዚያ በሕጋዊ የፖለቲካ ተቃውሞና በአመፅ መካከል ያለን ልዩነት ሆን ብሎ ለማሳሳት ከእነርሱ ጋር ምንም ግንኙነት የሌላቸውን የባዕዳን አሸባሪዎች ምስል ተጠቅሟል ባሉት ፊልም የኢትዮጵያ ሙስሊሞች በጣም ተናደዋል። ባለፈው ሳምንት ሕዝብ በብዛት ማየት በሚችልበት ሰዓት ጂሃዳዊ ሐረካት ወይም የቅዱስ ጦርነት እንቅስቃሴ በሚል ርዕስ የቀረበው የቴሌቪዥን ፕሮግራም አሁን ጉዳያቸው በፍርድ ቤት በመታየት ላይ የሚገኙ የሀገር ውስጥ ሙስሊም ተቃዋሚዎችን ከናይጄሪያው ጨካኝ ቦኮ ሐራም ነውጠኛ ቡድን፣ ከሶማሊያው አልሻባብና ግንኙነት ከሌላቸው ከኢትዮጵያ ነውጠኞች ጋር ያያይዛቸዋል።
በአሁኑ ወቅት 29 የሙስሊም ማህበረሰብ የተቃውሞ እንቅስቃሴ መሪዎችና የሁለት በጎ አድራጎት ድርጅት ተጠሪዎች በአመፅ እስላማዊ መንግስት ለመፍጠር አሲረዋል የሚል ክስ ቀርቦባቸው አዲስ አበባ ውስጥ ጉዳያቸው በመታየት ላይ ነው። መንግስቱ እንደሚለው 200 የሚሆኑ ምስክሮችን ደህንነት ለመጠበቅ ሲባል የፍርዱ ሂደት እየተካሄደ ያለው በዝግ ችሎት ነው። ተከሳሾቹ ባለፈው ነሐሴ ተይዘው የታሰሩት መንግስት በሃይማኖት ጉዳይ ጣልቃ ገብቷል በማለት ለአንድ ዓመት ያህል ከሁከት ነጻ የሆነ ሰላማዊ ተቃውሞ ካሰሙ በኋላ ነው ይላል ጋዜጠኛ ዴቪድሰን።
ኔዘርላንድስ በሚገኘው ላይደን ዩኒቨርሲቲ የአፍሪቃ ጥናት ማዕከል ዋና ተመራማሪው ጆን አቢንክ እንደሚሉት ኢትዮጵያ ውስጥ ከሃይማኖት ጽንፈኝነት ጋር የተያያዘ ሁከት ሊፈጠር ይችላል የሚል ስጋት ሊኖር ይችል ይሆናል። ጥናታዊ ተብሎ በቴሌቪዥን የቀረበው ፊልም ግን አብዝቶታል ባይ ናቸው። ጆን አቢንክ አክለውም የኢትዮጵያ ሙስሊሞች እንደ አልቃይዳ ከመሰሉ አሸባሪ ቡድኖች ጋር የመገናኘታቸው ዕድል በጣም አነስተኛ ነው ይሉና ይልቅስ ፊልሙ የሙስሊም ማኅበረሰቡን ሰላማዊ የፖለቲካ ተቃውሞ ሕገወጥ በማድረግ ሊፈጠር ለሚችል ምላሽ ያዘጋጃል ማለታቸውን ጽፏል ጋዜጠኛው። በጠንካራ የሱፊ እምነት የምትታወቀው ኢትዮጵያ ከአልቃይዳና ከእርሱ ጋር የሚገናኙት ቡድኖች ከሚያቀነቅኑት እስላማዊነት ጋር አይጣጣምም። ግንባር ለግንባር ነው የሚጋጨው። ምንም እንኳ አሁን አሁን የጽንፈኝነት ስጋት እያደገ ቢሆንም አካባቢው ለዘመናት የሚታወቀው የተለያየ እምነት ተከታዮች በሰላም አብረው የሚኖሩበት ሆኖ ነው። ባለፉት ቅርብ ዓመታት ሁለት ጊዜ የኢትዮጵያ ጦር በድንበሩ አካባቢ ጫና በርትቷል በሚል ሙስሊም ነውጠኞችንና ሳላፊዎችን ለማሳደድ ሶማሊያን ወሯልና ጋዜጠኛ ዊልያም ዴቪድሰን ሀተታውን ይቀጥላል። ከሲአይኤ በተገኘ መረጃ መሠረት በአፍሪካ ከሰሃራ ደቡብ በሕዝብ ብዛት ሁለተኛዋ ኢትዮጵያ 90 ሚሊዮን ሕዝብ ያላት ሲሆን ሙስሊሞች አንድ ሦስተኛ ይሆናሉ። 57 ሚሊዮኑ የክርስትና እምነት ተከታዮች ናቸው።
ኢትዮጵያ በአፍሪቃ ቀንድ ያላት አቀማመጥ ቁልፍ ሲሆን ሁከት ከበዛባቸው ከሶማሊያና ሱዳን ጋር ትዋሰናለች። ለመካከለኛው ምስራቅና ሰሜን አፍሪቃም ብዙ አትርቅም። በምዕራባውያን ዓይን ጠቃሚ ሆና እንድትታይ ያደረጋትም ይሄው ጂኦግራፊያዊ አቀማመጧ ነው።
ወታደሮቿ የሶማሊያን ነውጠኞች በሚያሳድዱበት ጊዜና የሰላም ጠባቂ ኃይሎች በታወከው የሱዳን አብዬ ግዛት ቅኝት ሲያካሂዱም የዋሽንግተን ድጋፍ ስላላቸው ከተለያዩ ለጋሾች የ3 ቢሊዮን ዶላር ስትራቴጂያዊ እርዳታ ታገኛለች። በለውጡ የኢትዮጵያ መንግስት ደግሞ ዩናይትድ ስቴትስ ከደቡባዊ ከተማ ከአርባ ምንጭ እየተነሱ በሶማሊያ ስለላ ለሚያካሂዱ ሰው አልባ አውሮፕላኖች ወይንም ድሮኖች ፈቃድ ሰጥታለች።
ጋዜጠኛ ዴቪድሰን እንደገና ወደ ሙስሊም ማህበረሰቡ ሲመለስ አንድ ዓመት በአብዛኛው በሰላማዊ መንገድ ተቃውሞ በማሰማት ላይ የሚገኙትን የኢትዮጵያ እስልምና እምነት ተከታዮች ከአወሊያ ሙስሊሞች ትምህርት ቤት የሚመራው 17 ሰዎች የሚገኙበት ኮሚቴ ነው ብሏል። በእስር ላይ ሆነው ጉዳያቸው በመታየት ላይ ያሉት ሰዎች የሚሉት መንግስት 31 ሚሊዮን የሚሆነውን የሀገሪቱን እስልምና እምነት ተከታይ በኃይል የአልሃባሽ ተከታይ ለማድረግ ዘመቻ ያካሂዳል ነው። ይህን የሚያደርገውም ዋናውን የሀገሪቱን ብሔራዊ እስላማዊ ምክር ቤት በቁጥጥሩ ስር ለማድረግ ሲል ነው በማለት ይከሳሉ። የታሰሩ መሪዎቻቸው እንዲፈቱና መንግስት በውስጥ ጉዳያቸው ሳይገባ ራሳቸውን ማስተዳደር እንዲፈቅድም ይጠይቃሉ። የመንግስቱ ባለሥልጣናት ምናልባት የአንድ ሰዓቱ ፊልማቸው ብዙ መረጃ ሊያቀርብ ይችላል ብለው አስበው ሊሆን ይችላል። በእርግጥ የፈጠረው ግን ሙስሊሞች ያሰቡት በክርስትና እምነት ተከታዮች ላይ ፍርሃት ማሳደርና ግዙፍ የተቃውሞ ትዕይንቶች በየመስጊዱ ማስነሳት ነው ይላል የጋዜጠኛ ዊልያም ዴቪድሰን ጽሑፍ።
ፊልሙ የሚጀምረው፣ ይላል ጋዜጠኛ ዊልያም ዴቪድሰን፣ ፊልሙ የሚጀምረው በሶማሊያ የአልሸባብ ተዋጊዎችና በናይጄሪያ ቦኮ ሀራም ካደረሰው የቦምብ ጥቃት በኋላ በሰው ሕይወት ላይ በደረሰ አሰቃቂ እልቂት ነው። በፊልሙ ላይ አንድ አማን አሰፋ የተባለ ሰው ሲናገር በአልሸባብ ስልጠና ከተሰጣቸውና መሳሪያ ከታጠቁ በኋላ ኢትዮጵያ ውስጥ ጥቃት ለማድረስ አቅደው እንደነበር ገልጿል። ከዚያም በማከታተል ጉዳያቸው በፍርድ ቤት ከተያዙ 29 ሰዎች አንዳንዶቹ ጋር የተካሄዱ ቃለ ምልልሶችና በአወሊያ መሪዎች የተደረጉ ንግግሮች ተከትለዋል። ከዚያም ኢትዮጵያ ውስጥ የሃይማኖት ነጻነት እያለ ሙስሊሞቹ ያቀረቧቸው ጥያቄዎች የሐሰት ናቸው የሚሉ ሰዎች አስተያየት ተደመጠ። ፊልሙ ታይቶ ካበቃ በኋላ በስልክ ቃለ ምልልስ የሰጡት የመንግስቱ ቃል አቀባይ ሽመልስ ከማል ጥናታዊ ፊልሙ በኢትዮጵያ ዓላማው አንድ ሆኖ ገና ያልተጠናከረ የሽብር መረብ መኖሩን አጋልጧል ብለዋል።
ነገር ሁሉ በመንግስት የተቀነባበረ ነው ሲል ታክሲ ነጂው ከድር መሐመድ በበኩሉ መተቸቱንም ጋዜጠኛ ዴቪድሰን ያስረዳል። ባለፈው አርብ ከረመዳን ጾም ወዲህ ግዙፍ የሆነ 90,000 የሚሆኑ ሙስሊሞች የተሳተፉበት የተቃውሞ ትዕይንት በአንዋር መስጊድ ተካሂዷል። ከያዟቸው ተነባቢ መፈክሮችም የኢትዮጵያ ቴሌቪዥን ቀጣፊ የሚል ይገኝበታል። የሰልፈኛው ቁጥር የታሰሩ መሪዎቻችን እስኪለቀቁ ድረስ በየጊዜው ይጨምራል ሲልም ታክሲ አሽከርካሪው ከድር መሐመድ ለዴቪድሰን እንደነገረው ዘግቧል።
የ17 ዓመት ዕድሜ ያለው ወጣት ነጋዴ አብዱልከሪም መሐመድ በበኩሉ ፍራቻ የለንም፣ ይልቁንስ ህዝቡ ይበልጥ በመንግስቱ በጣም እየተቆጣ መጥቷል ማለቱንም አክሎ አስፍሯል። ፕሮፓጋንዳውን በተመለከተ ይላል ዊልያም ዴቪድሰን፣ ከዚህ ቀደምም ብቸኛው ቴሌቪዥን ከዚሁ ጂሃዳዊ ሀረካት ጋር ተመሳሳይነት ያለው ፊልም የጋዜጠኛ እስክንድር ነጋና የተቃዋሚ ፖለቲካ መሪው አንዱዓለም አራጌ ጉዳይ በፍርድ ቤት እየታየ ባለበት ወቅት አኬልዳማ ሲያስተላልፍ ተቃዋሚ ፖለቲከኞችን ክፉኛ አስቆጥቷል።
ከዚህ ፍርድ ቤት ቲያትራችሁ የወደድኩት ነገር ቢኖር ይህን የፍርደ ገምድልና ወንጀለኛ ተግባር በፍትህ ስም መፈጸማችሁን ራሳችሁ በፊልም እየቀረጻችሁ ለታሪክ ማቆየታችሁ ነው ሲል መስፍን ነጋሽ በመንግስቱ ላይ ያቀረበው ትችት ስደተኛው የአዲስ ነገር ጋዜጣ ዋና አዘጋጅ መስፍን ነጋሽ በፌስቡክ ላይ ያሰፈረውን አስተያየትም አካቷል። ጋዜጠኛ ዊልያም ዴቪድሰን ጂሃዳዊ ሐረካት ፊልምን በተመለከተ ሰዎች የተለያየ አመለካከት አላቸው። አንዳንድ የመንግስቱ ደጋፊዎች እንኳ ይህን የመሰለ ከባድ ጉዳይ በፍርድ ቤት እየታየ ባለበት ሰዓት ፊልሙ መቅረቡ ለምን ሲሉ ይጠይቃሉ። ሌሎች መታየቱ ትክክል ነው ይላሉ።
እናቴ ጥናታዊ ፊልሙን ካየች በኋላ መንግስት ሁኔታው ከመበላሸቱ አስቀድሞ እርምጃ መውሰዱ ትክክለኛ ነው፣ አሸባሪዎች ኢትዮጵያ ውስጥ ይህን ያህል መደራጀታቸውንና ለሀገራችን ስጋት መሆናቸውን አላውቅም ነበር አለችኝ ያለች አንዲት ወይዘሪት የቴሌቪዥን ፕሮግራሙን ሞኛ ሞኝና አስቂኝ ፕሮፓጋንዳ ስትል ገልጸዋለች።
አንድ የክርስትና እምነት ተከታይ ቤተሰብ አባል የሆኑ አከራይ በበኩላቸው ከሙስሊም ማህበረሰቡ ሩቡ ያህል ጽንፈኝነትን ይደግፋል። አዲስ ብቅ ያሉ ሙስሊም ከበርቴዎችም ከአረብ አገሮች በሚያገኙት ገንዘብ መስጊዶችን በብዛት እየገነቡ ናቸው ሲሉ ይከሳሉ። በክርስቲያኖች መካከል ያለ ጥርጣሬንም ያስተጋባሉ ካለ በኋላ ጋዜጠኛ ዊሊያም ዴቪድሰን ሰፋ ያለ ዘገባውን አጠናቋል።